እንዴት ውላችኋል ክቡራን ተመልካቾቻችን? ከቀኑ 7 ሰዓት ሆኗል። ከኢትዮጵያ ቴሌቪዥን በቀጥታ ስርጭት ኢቲቪ አራት ማዕዘን የተለያዩ ጉዳዮችን ይዞ አሁን ተጀምሯል። አብራችሁን እንድትቆዩ አስቀድመን እንጋብዛለን። የሰዓቱን ዋና ዋና ጉዳዮችን ጠቁሟችሁ። ኢትዮጵያ በ4 ዓመታት ውስጥ ስደተኞች በሚገኙባቸው አካባቢዎች 100 ሚሊዮን ችግኞችን ለመትከል የገባችውን ቃል ኪዳን ለማሳካት የጋራ ርብርብ ያስፈልጋል ሲሉ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ተናገሩ። የአዲስ አበባ ከተማ አስተዳደር የ2016 የስራ አፈጻጸም ግምገማ ማካሄድ ጀመረ። ችግሮችን በውይይት መፍታትን ባህል በማድረግ ከግጭትና ከጥፋት መውጣት አለብን ሲሉ የሐረር ከተማ ነዋሪዎች ተናገሩ። በጅማ ዞን ጌራና ጎማ ወረዳዎች የመሬት መንሸራተት የስጋት ቀጠና መሆናቸውን የተደረገ ጥናት አመላከተ። ከውጪ እስራኤል ወደ ጋዛ የተኩስ አቁም ውይይት ለመመለስ ተስማማች የሚሉት አበይት ጉዳዮቻችን ናቸው። ኢቲቪ አራት ማዕዘንን እየመራው መታሰቢያ ደረጀ ከዋናው ስቱዲዮ ቆይታ አደርጋለሁኝ። በተለያዩ አካባቢዎች ላይ ባልደረቦቻችን ይገኛሉ። መሐመድ አልቃድር ዛሬ የአዲስ አበባ ከተማ አስተዳደር የ2016 ዓ.ም አፈጻጸሙን እየገመገመ ነበረ። ያንን የግምገማ መድረክ ሲከታተል ነበር። ወደ በኋላ ላይ ተጨማሪ መረጃዎችን የሚያጋራን ይሆናል። ወደ ሀረር ስንሻገር ደግሞ ቴዎድሮስ ታደሰ ባልደረባችን በስፍራው ይገኛል። እንግዲህ ሀገራዊ ምክክር ኮሚሽኑ የአጀንዳ ልየታውን እያካሄደ ነው የሚገኘው በሀረሪ ክልል። ስለዚህ ተጨማሪ መረጃዎችን የሚሰጡን ነው የሚሆነው። በተጨማሪም እዚህ ስቱዲዮአችን እንግዳ ጋብዘናል። እንግዳችን ዶክተር ሰላም አክሊሉ ናቸው። Chiropractor ናቸው። ወደ በኋላ ላይ በተለይ ከአጥንትና ተያያዥ ጉዳዮች ጋር የምናነሳላቸውን ጥያቄዎች ምላሽና ማብራሪያ የሚሰጡ ነው የሚሆነው። አብራችሁን ቆዩ።
ሮዛ መኮንን መጣች።
ኢቲቪ ኢቲቪ
ኢትዮጵያ እዚህ ትገኛለች። አሰላ ግቢ በፍቅር ከተማለች፣ በፍቅር ከተማለች። በዘር በጎሳ መከፋፈል የለም፣ አንለያይም፣ ሁላችን ፍቅር ሁላችን ፍቅር። እማማ ኢትዮጵያ በባንዲራሽ ብለን፣ በባንዲራሽ ብለን ታሪክ ልንሰራ ዛሬ በስርሽ ነን፣ ዛሬ በስርሽ።
ኢትዮጵያ እባላለሁ።
በጣም ደስ ይላል። ዜና ኢትዮጵያ በቅርብ ቀን።
ኢትዮጵያ በ4 ዓመታት ውስጥ ስደተኞች በሚገኙባቸው አካባቢዎች 100 ሚሊዮን ችግኞችን ለመትከል የገባችውን ቃል ኪዳን ለማሳካት የጋራ ርብርብ ያስፈልጋል ሲሉ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ተናገሩ። ምክትል ጠቅላይ ሚኒስትሩ የስደተኞችና ተመላሾች አገልግሎት ባዘጋጀው የአረንጓዴ አሻራ መርሃ ግብር ላይ ተሳትፈዋል። አሸናፊ እንዳለ።
ምክትል ጠቅላይ ሚኒስትር ተመስገን ጥሩነህን ጨምሮ ሌሎችም ከፍተኛ የመንግስት ባለስልጣናትና ዲፕሎማቶች በተገኙበት የስደተኞችና ተመላሾች አገልግሎት በጉለሌ እጽዋት ማዕከል የአረንጓዴ አሻራ መርሃ ግብር አከናውኗል። ባለፉት ዓመታት በተከናወነው የአረንጓዴ አሻራ መርሃ ግብር የተለያዩ ውጤቶች መገኘታቸውን የተናገሩት ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ስደተኞች ያሉበትን አካባቢ መንከባከብ እንደሚገባቸው ጠቁመዋል።
ዛሬ የምትተክል ሀገር የሚያጸና ትውልድ በሚል መሪ ቃል የጀመርነውን የአረንጓዴ አሻራ ንቅናቄ መርሃ ግብር የስደተኞችና ከስደት ተመላሽ ተቋም ይህን አይነት የተቀናጀ የተደራጀና የሀገራችንን አጠቃላይ initiative ወይም ደግሞ የጠቅላይ ሚኒስትራችንን legacy የሆነውን የአረንጓዴ አሻራ እንዲሁም በዓለም አቀፍ ደረጃም እውቅና ያገኘንበትን ተሸላሚ የሆንበትን እስካሁን በኢትዮጵያ ባለፉት 3 ዓመታት ከ32 ቢሊዮን በላይ ችግኞች የተከልንበትን በዚህ ዓመት 7.5 ችግኞች ለመትከል አቅደን እስካሁን ባለው መረጃ ከ5.5 ቢሊዮን በላይ ችግኞችን በዚህ ዓመት መትከል ችለናል። በመጪው ዓመት ቀሪውን 7.5 ችግኝ ከተከል በአጠቃላይ በቀድነው ዓመታት ውስጥ 50 ቢሊዮን ችግኞችን እንደተከል የሚያመላክት መሆኑንና ከዚህም ባለፈ ደግሞ ኢትዮጵያ ለስደተኞች የምትመች ሀገር እንደሆነች ሁሉም የሚመሰክር ነው። ነገር ግን ስደተኞች ኢትዮጵያ ውስጥ መኖር ብቻ ሳይሆን ያሉበትን አካባቢ እንዲንከባከቡ ለማድረግ ይህ ፕሮግራም በመዘጋጀቱ ለተቋሙና በዚህ ለመሳተፍ ለመጣችሁ እንግዶች በሙሉ በኢፌዴሪ መንግስትና በራሴ ስም ምስጋና ማቅረብ እፈልጋለሁ።
የዛሬው መርሃ ግብር ኢትዮጵያ በ2023 በስዊዘርላንድ ጄኔቫ በ4 ዓመታት ውስጥ ስደተኞች በሚገኙባቸው አካባቢዎች 100 ሚሊዮን ዘርፈ ብዙ ችግኞችን ለመትከል የገባችውን ቃል ኪዳን ማስጀመሪያ ጭምር ነው። ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ይህንን ቃል ኪዳን ተግባራዊ ለማድረግ የጋራ ስራ ይጠይቃል ብለዋል።
የጉለሌ እጽዋት ማዕከል እንዳያችሁት አያቶቻችን አባቶቻችን የተከሉት ነው። ስትመጡ በጣም ደስ የሚል ድባብ ያለው በጣም ጥሩ ንጹህ አየር ያለው አካባቢ ነው። ይህ አካባቢ እንደዚህ ስለጠበቅነው ነው የቆየው። ያልተጠበቀው አካባቢ ደግሞ ተጋልጦ የምናየው ነው እና ድሮ ምናልባትም ከ50 እና ከ60 ዓመታት በፊት እንደዚህ አይነት ውብ የሆነች በደን የተሸፈነች ሀገር እንደነበረችን የሚያሳይ ነውና ይሄ እዚህ ዛሬ ቦታው ከቦታ አመራረጡ ጀምሮ አጠቃላይ ፕሮግራሙ እጅግ የተሳካ እጅግ ያማረ ነው። የገባነውን 100 ሚሊዮን ለመትከል ደግሞ 4 ዓመት በጣም ሩቅ ስለሆነ በ2 እና በ3 ዓመታት ውስጥ ሁላችንም ተረባርበን ተቋሙን አግዘን ይህንን ማሳካት አለብን ለማለት እፈልጋለሁ።
በዛሬው ዕለት 2000 ችግኞች መተከላቸውን የተናገሩት የስደተኞችና ተመላሾች አገልግሎት ዋና ዳይሬክተር ጠይባ ሐሰን በቀጣይም ስደተኞች በሰፈሩባቸው አካባቢዎች የችግኝ ተከላ መርሃ ግብር እንደሚከናወን ገልጸዋል።
የገባነውን ቃል ኪዳን ለመፈጸም በአዲስ አበባ ብቻ ሳንወሰን ስደተኞች በሰፈሩባቸው የሀገራችን አካባቢዎች ሁሉንም ባለድርሻ አካላት በማሳተፍ በዚህ ክረምት ብቻ 5 ሚሊዮን ችግኞችን እንደምንተክል እየጠቆምኩኝ የተተከሉ ችግኞችን የማንከባከብ ስራዎች ተጠናክረው እንደሚቀጥሉም ለማረጋገጥ እወዳለሁ።
በኢትዮጵያ ከ1.1 ሚሊዮን በላይ ጥገኝነት ጠያቂዎችና ስደተኞች እንደሚገኙ የአገልግሎቱ መረጃ ያመላክታል።
በሌማት ትሩፋት መርሃ ግብር እንደ ሀገር እየታየ ያለው ጅምር መጠናከር እንዳለበት በሕዝብ ተወካዮች ምክር ቤት የግብርና ጉዳዮች ቋሚ ኮሚቴ ሰብሳቢ ሰለሞን ላሌ ተናገሩ። በሕዝብ ተወካዮች ምክር ቤት የግብርና ጉዳዮች ቋሚ ኮሚቴ አባላትና በግብርና ሚኒስቴር የእንስሳት ልማት ኢንስቲትዩት የስራ ኃላፊዎች በማዕከላዊ ኢትዮጵያ ክልል ስልጤ ዞን በእንስሳት ሀብት ልማት ዘርፍ እየተከናወኑ ባሉ ስራዎች ላይ የመስክ ምልከታ አድርገዋል። ሚካኤል ገዙ።
ወጣት ዜኔ መሐመድና ጓደኞቹ በ2013 ዓ.ም ከመንግስት ከፍተኛ የትምህርት ተቋም በተለያዩ የትምህርት መስኮች ተመርቀዋል። ወጣቶቹ ተቀጥረው ለመስራት እድል ባለማግኘታቸው በማዕከላዊ ኢትዮጵያ ክልል ስልጤ ዞን ጦራ ከተማ በማህበር ተደራጅተው በጀመሩት የከብት እርባታ ጥሩ ውጤት እያገኙ መጥተዋል።
ወደዚህ ስራ ልንገባ የቻልነው ያው እኛ ተመርቀን ለአንድ አመት ከምናምን ስራ አጥ ነበር። በዛ ደግሞ ያው ከንቲባውን ወይም የወረዳ አስተዳዳሪውን በየጊዜው ሄደን ስናስቸግር ስናስቸግር ቅጠሩን ብለን ማለት ነው ያው የሆነ ስልጠና entrepreneurship ኢትዮ entrepreneurship የሚል ስልጠና ሰጡንና የግሉ ስራ እንደሚያዋጣ የሆነ ነገር ከራሳችን ወስደን አምነንበት ያው ወደዚህ ስራ እንድንገባ እነሱን ጠየቅን ማለት ነው። እንደለመን ነው መንግስት ያው ከዛ በኋላ ብድር አመቻችቶልን የዛሬ 2 ዓመት አካባቢ መንግስት ባበደረን ብድር ላሞች ተገዙልን። እንግዲህ ያው ከዛ በኋላ ላሞችንም እየጨመርን እየተባዙ ወደዚህ ስራ መምጣት ችለናል። ሶስት ላሞች ተገዝተውልን ነበር። አሁን ላይ አምስት ትላልቅ ላሞችና ሶስት ጥጆች ወደ ስምንት ከብት አካባቢ አለን። በዛ ላይ ደግሞ ያው በቀን እስከ 25 30 ሊትር ወተት እናገኛለን። ከዛ ደግሞ የተሻለ ገቢ እያገኘን ነው የምንገኘው።
እንደዚሁም ወጣት ረዲ አህመድና የማህበር አባላቱ በተመሳሳይ ምክንያት ከመንግስት በተመቻቸላቸው የ400 ሺህ ብር የመነሻ ካፒታል በዚሁ ጦራ ከተማ ከ2 ዓመት በፊት ወደ ስራ ገብተዋል።
አሁን ላይ 1.2 ሚሊዮን ብር አካባቢ የሚደርስ ካፒታል አለን እና በምንም አይገናኝም። ስራ ፈጥሮ መስራትና እንትን ተቀጥሮ መስራት። አሁን ጓደኞችንም እያየው ነው። ሌሎች ጓደኞች ከኔ እኩል የተመረቁ እና አሁን ቅጥር ላይ ያሉ ማለት ነው። ከእነሱ ጋር ስናነጻጽረው በምንም እንትን አይገናኝም። ወጣቶች እባካችሁ ሰው በከፈተው ስራ ከመቀጠር ይልቅ የራሳችሁን ስራ ፈጥራችሁ ራሳችሁ ስራችሁን እያሳደጋችሁ ብዙ ቦታ መድረስ ትችላላችሁና አቅማችሁን ተጠቀሙት ለማለት እፈልጋለሁ።
በግብርና ሚኒስቴር የእንስሳት ልማት ኢንስቲትዩት የእንስሳት ልማት ዘርፍ ለስነ ምግብና ስራ ዕድል ፈጠራ ፋይዳው ከፍተኛ በመሆኑ ምርታማነትን ለማሳደግ የተሻሻሉ ዝርያዎች ተደራሽነት ላይ በስፋት እየተሰራ እንደሚገኝ የኢንስቲትዩቱ ዋና ዳይሬክተር ዶክተር አስራት ጤራ አመልክተዋል።
ለዝርያ ማሻሻያ ግብዓቶችን በብዛትና በጥራት እንዲቀርቡ በማድረግ በአመቱ ከ2.2 ሚሊዮን ዶዝ በላይ አባለዘር እንዲቀርብ ከማድረግ ጎን ለጎን ለእንስሳት ዘርፉ ኤክስፖርት ከኤክስፖርቱ 97 ሚሊዮን ዶላር በላይ እንዲገኝ ድጋፉን በማበርከት በአመቱ ስኬታማ የሚባሉ ስራዎችን ያከናወነ ተቋም ነው።
በሌማት ትሩፋት መርሃ ግብር እንደ ሀገር ስኬታማ ተግባር እየተከናወነ እንደሚገኝ በሕዝብ ተወካዮች ምክር ቤት የግብርና ጉዳዮች ቋሚ ኮሚቴ ሰብሳቢ አቶ ሰለሞን ላሌ ገልጸዋል።
እንደ ሀገር የሌማት ትሩፋት initiative ከፍተኛ ስራ እየተሰራ ይገኛል። ይህም የምግብ ዋስትናን እና ስነ ምግብ ዋስትናን ለማረጋገጥ ከፍተኛ ጠቀሜታ ያለው ስራ በመሆኑ በሀገራችን የእንቁላል መንደር፣ የወተት መንደር፣ የማር መንደር ተፈጥሮ ውጤት እየተመዘገበ እንዳለ አይተናል።
በዘርፉ በተሰማሩ ወጣቶች እየታየ ያለው ጅምር መጠናከር እንዳለበትም የቋሚ ኮሚቴ ሰብሳቢው ጠቁመዋል።
የአዲስ አበባ ከተማ አስተዳደር የ2016 የስራ አፈጻጸም ግምገማን እያካሄደ ይገኛል። የከተማ አስተዳደሩ ዝርዝር አፈጻጸም ግምገማ የቀረበ ሲሆን ከንቲባ አዳነች አቤቤ በ2016 ከተያዙ እቅዶች በርካቶችን ማሳካት የተቻለ መሆኑን አንስተዋል። ከንቲባ አዳነች በ2016 ከተያዙ የአስተዳደሩ እቅዶች 91% አፈጻጸም መመዝገቡን የተናገሩት፣ በአገልግሎት አሰጣጥ ላይ ዜጎች የሚያጋጥማቸውን ችግሮች ለመፍታት አመራሩ በትጋት ሊሰራ ይገባልም ብለዋል። በ2017 የዜጎችን የኑሮ ሁኔታ ማሻሻልና ለትውልድ የሚሻገሩ ስራዎችን ማከናወን ከአስተዳደሩ ይጠበቃልም ብለዋል። በዚህ ጉዳይ ላይ ተጨማሪ መረጃዎችን የሚያጋራን ባልደረባችን መሐመድ አልቃድር በቀጥታ መስመራችን ላይ ነው የሚገኘው። እንዴት ውለሃል መሐመድ? የ2016 የከተማ አስተዳደሩ አፈጻጸም 91% እንደሆነ ሲገለጽ ነበረ። መድረኩን ስትከታተል ነበረ። በአጠቃላይ በተለይ በ2017 ዓ.ም ስ ምን ጉዳዮች ላይ ትኩረት ይደረጋል ተባለ?
አመሰግናለሁ መታሰቢያ። እንግዲህ ቀደም ሲል በዜናው ላይ ለመከታተል እንደሞከርነው በአዲስ አበባ ከተማ አስተዳደር በርካታ ስራዎች ተከናውነው 91% ያክል አፈጻጸም ያላቸው ስራዎች መከናወናቸውን በከንቲባ አዳነች አቤቤ በኩል ተገልጿል። የከተማ አስተዳደሩ ዛሬ እንግዲህ የ2016 የስራ አፈጻጸሞችን እየገመገመ ነው የሚገኘው። በ2016 በርካታ ስራዎች የተከናወኑበት፣ ካለፈው ዓመት አንጻር ሲነጻጸር እጅግ የቁጥር ልዩነቶች አሏቸው፣ እንዲሁም የስራ ልዩነቶች አላቸውም ተግባራት የተከናወኑበት እንደሆነ ከንቲባዋ አንስተዋል። በዚህ የመክፈቻ ንግግራቸው ላይ ይህ መድረክ እንግዲህ የ2016 የእቅድ አፈጻጸሞች ወይንም የስራ አፈጻጸሞች የሚገመገሙበት፣ ከዛም ባሻገር ደግሞ የ2017 እቅዶች ለከተማ አስተዳደሩ የካቢኔ አባላት ቀርበው ውይይቶች የሚደረጉበት መሆኑ ነው የተገለጸው። ዋነኛ ዓላማዎቹ እነዚህ ሁለቱ ናቸው። በ2016 የሰው ተኮር ስራዎች ላይ የከተማ አስተዳደሩ የሰራቸው ስራዎች አመርቂ የሚባሉ ስለመሆናቸው በከንቲባ አዳነች አቤቤ ተገልጿል። ከዛም ባሻገር ዝርዝር የስራ አፈጻጸም ሪፖርቶች በቀረቡበት ወቅትም ይኸው ነው የተገለጸው። የከተማ አስተዳደሩ የኮሪደር ልማት ስራዎችን ጨምሮ ሌሎች የሰው ተኮር ስራዎች ላይ ያከናወናቸው ተግባራት የከተማ አስተዳደሩ ካስቀመጠው እቅድ አንጻር ከፍ ያሉ ስለመሆናቸው ነው ያነሱት። ከንቲባ አዳነች አቤቤም 91% ማሳካት የስራ አፈጻጸም ማስመዝገብ ችለናል ነው ያሉት። እሱን እንስማና እንመለሳለን።
ነው። በ2016 ከያዝናቸው እቅዶቻችን አፈጻጸማችን እንደሚያሳየው ከ91 እጅ በላይ በስኬት እንደፈጸምን ያሳያል። እነኚህን ስኬቶች እንዴት አመጣናቸው ብለን ግን መገምገም በጣም አስፈላጊ ነው። በምን በምን ዘርፍስ እንዴት ነው እኚህን ስኬቶች ልናመጣ የቻልነው ምን ያህል ናቸው? ያላሳካናቸውንስ ለምን፣ እንዴት ልናሳካቸው ሳልቻልንም የሚለው የግምገማችን አንዱ ትኩረት ይሆናል ማለት ነው።
እንግዲህ የ2017 እቅዶችም እንግዲህ በውይይት የሚቀርቡበት እንደሆነ ነው የተገለጸው። በ2016 የተከናወኑ ተግባራት ተገምግመው ምን ምን ክፍተቶች ነበሩ የሚሉትን ለማየት የተቻለበት መሆኑን ከንቲባ አዳነች አቤቤ አንስተዋል። እነዚህን ክፍተቶች ለመሙላት የከተማ አስተዳደሩ ኃላፊዎች በትኩረትና በትጋት ሊሰሩ እንደሚገባም ተናግረዋል። እሱንም እንከታተል።
በአገልግሎት አሰጣጥ ህዝባችንን የሚያማርሩ ድርጊቶች ምን ያህል ቀንሻለሁ የሚለው ነው የስኬት አንዱ መለኪያ የሚሆነው። ሌብነትና ብልሹ አሰራር በእኔ ተቋም ውስጥ ምን ያክል ቀንሷል ብቻ ሳይሆን እንዳይኖር ለማድረግ ambitious ሆኖ ወይም ደግሞ በከፍተኛ ትጋት የሰራበት ዋናው መመዘኛችን ይሆናል ማለት ነው። ለሚቀጥለው በጀት ዓመት ውጤታማነት ለህዝባችን የገባነውን ቃል ደግሞ ከ2016 በተሻለ ሁኔታ ለማሳካት ዝግጅት የምናደርግበት፣ እርስ በርስ የምንማማርበት፣ የበለጠ ደግሞ ክፍተቶችን አይተን የምንሞላበት፣ ራሳችንንም ለማጥራት የምንጠቀምበት መድረክ ይሆናል።
ቀደም ሲል በከንቲባ አዳነች አቤቤም ሲገለጽ እንደነበረው የ2016 91% ያክል የስራ አፈጻጸሞች የታዩበት ነበር። ከዛም ባሻገር የብልሹ አሰራሮች አገልግሎት አሰጣጥ ጋር የሚስተዋሉ ክፍተቶች ይኖራሉና ኃላፊዎች ይህንን በአግባቡ በትጋት ሊሰሩበትን ይገባል ያሉበትንም የተከታተል ነው ነበር። በቀጣይ ቀናቶች እንግዲህ እነዚህ ግምገማዎች የሚቀጥሉ ነው የሚሆነው። አስተዳደሩም በ2017 የያዛቸውን እቅዶች ለማሳካት የሚያስችሉትን ስራዎች ይሰራል ተብሎ ነው የሚጠበቀው።
አመሰግናለሁ መሐመድ። ወደ ሌሎች ጉዳዮች እንሻገራለን። ኢትዮጵያ የዓለም አቀፉ የክህሎት ተቋም ወርልድ ስኪል አባል ሀገር ሆና መመዝገቧን የስራና ክህሎት ሚኒስቴር አስታወቀ። የስራና ክህሎት ሚኒስትሯ ሙፈሪያት ካሚል ኢትዮጵያ የዓለም አቀፉ የክህሎት ተቋም አባል ሀገር መሆኗን አስመልክተው ለመገናኛ ብዙኃን ማብራሪያ ሰጥተዋል። በማብራሪያቸውም መንግስት ክህሎት ያላቸውና አምራች ዜጎችን ለመፍጠር በትኩረት እየሰራ ይገኛል ብለዋል። በዚህም ሚኒስቴር መስሪያ ቤቱ የቴክኒክና ሙያ ስልጠና ዘርፉን ይበልጥ በማዘመን ውጤታማነቱን የሚያረጋግጡ የሪፎርም ስራዎችን ተግባራዊ እያደረገ ይገኛል። በመሆኑም በክህሎት ልማት ላይ የሚሰራው ዓለም አቀፍ የክህሎት ተቋም ኢትዮጵያን 88ኛ አባል ሀገር አድርጎ መመዝገቡን ተናግረዋል። ይህም በአባል ሀገራቱ መካከል የሚደረጉ የክህሎት ውድድሮች ላይ ለመሳተፍና አቅምን ለማጎልበት የሚያግዝ ነውም ብለዋል። በመሆኑም በመጪው መስከረም ወር በፈረንሳይ ሊዮን ከተማ ተቋሙ በሚያዘጋጀው 47ኛው ዓለም አቀፍ የክህሎት ውድድር ላይ በዘርፉ ብቁ የሆኑ ኢትዮጵያውያን ወጣቶች እንደሚሳተፉ መግለጻቸውን ኢዜአ ዘግቧል። ኢቲቪ አራት ማዕዘንን እየተከታተላችሁ ትገኛላችሁ። ካፍታ በኋላ ስንመለስ ደግሞ እናቷን በካንሰር ሕመም ማጣቷ ሙሉ ጊዜዋን ለካንሰር ተጠቂዎች የበጎ ፈቃድ አገልግሎት እንድትሰጥ ያደረጋትን አንድ ግለሰብ እናስተዋውቃችኋለን። አብራችሁን ቆዩ።
ቴክኖሎጂ በየቀኑ የገንዘብ ዝውውርን እያራቀቀው ነው። የተሻሻለው የሲቢኢ ብር ፕላስ መተግበሪያ አዲስ ነገር ይዞ መጥቷል። አንዴ ብቻ የሲቢኢ ብር ሂሳቦን ከዋናው ሂሳቦ ጋር ካስተሳሰሩ ሲቢኢ ብር ሂሳቦ ላይ በቂ ገንዘብ ባይኖርም ሲቢኢ ብር ፕላስ መተግበሪያው ላይ ሆነው ከባንክ ሂሳቦ ላይ በቀጥታ ለሌላ ሰው መላክ ይችላሉ።
የነዳጅ ክፍያ ከባንክ ሂሳቦ ላይ ለመክፈል ከሲቢኢ ብር ፕላስ መተግበሪያው መውጣት አይጠበቅቦትም። የተለያዩ ግብይቶችን ለመፈጸም ሲቢኢ ብር ፕላስ የበለጠ ምቹ ሆኖ መጥቷል። ወርሃዊ የአገልግሎት ክፍያዎችንም እንዲሁ በሲቢኢ ብር ፕላስ ከባንክ ሂሳቦ በቀጥታ በ mobile banking ወይም ወደ ቀረቦት ቅርንጫፍ በመሄድ የሲቢኢ ብር ሂሳቦን ከባንክ ሂሳቦ ጋር ማስተሳሰር ይችላሉ። ሲቢኢ ብር ፕላስን ተጠቅመው የባንክ ሂሳቦን እንደ ልብ ያንቀሳቅሱ። ሲቢኢ ብር ባሉበት ሁሉ አለ። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን የ2024ቱን የፓሪስ ኦሎምፒክ በሁሉም የሚዲያ አማራጮቹ ለአድማጭ ተመልካቾቹ በቀጥታ እያስተላለፈ ይገኛል። ዓለም በጉጉት እየተከታተለው የሚገኘውን የፓሪስ ኦሎምፒክን የኢትዮጵያ ንግድ ባንክ የፓሪስ ኦሎምፒክ ልዩ የክብር ስፖንሰር፣ የኢትዮጵያ ልማት ባንክ የፕላቲኒየም ስፖንሰር፣ ኢትዮ ቴሌኮም የፕላቲኒየም ስፖንሰር፣ ባህልና ስፖርት ሚኒስቴር የፕላቲኒየም ስፖንሰር፣ ጊፍት ሪል ስቴት የፕላቲኒየም ስፖንሰር፣ የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን የፕላቲኒየም ስፖንሰር፣ የኢንዱስትሪ ፓርኮች ልማት ኮርፖሬሽን የወርቅ ደረጃ ስፖንሰር። በዚህ አጋጣሚ ሰፊ አድማጭ ተመልካች ባለው ውድድር ላይ ምርትና አገልግሎቶን በማስተዋወቅ ተደራሽነቶን ያስፉ። ድል ለአትሌቶቻችን! የኢትዮጵያ ብሮድካስቲንግ ኮርፖሬሽን።
እነሆ የብስራት ኸበር! የኢትዮጵያ ልማት ባንክ ከወለድ ነፃ የባንክ አገልግሎት መስጠት ጀመረ። ዲቢኢ ታውን።
ከሐሳቦ ጥንስስ እስከ ህልሞ ስኬት በቤተሰባዊ ቅርበት በጠለቀ ወዳጅነት አብረን ዓመታትን ዘልቀናል። በዘመናት መለዋወጥ ሳንናወጥ ሀገርኛ እሴቶቻችንን አክብረን በመቆማችን ለልማታችን መሰረት ጥለናል። በእያንዳንዱ እርምጃው ትጋቶን እየደገፍን እዚህ ደርሰናል።
ባንካችን ዛሬም የሸሪዓ መርሆችን መሰረት በማድረግ አዲስ ከወለድ ነፃ የባንክ አገልግሎት መጀመሩን እያበሰር አብራችሁን እንድትሰሩ እንጋብዛለን። ዲቢኢ ተዓውን ከወለድ ነፃ የባንክ አገልግሎት ከኢትዮጵያ ልማት ባንክ። መተባበርና መረዳዳትን መርሁ ካደረገው ዲቢኢ ተዓውን የሀብት ማሰባሰብና ዘርፈ ብዙ ከወለድ ነፃ የ financing አገልግሎቶች መካከል በሀብት ማሰባሰብ ሱኩክ፣ ከወለድ ነፃ ቦንድ፣ ሙዳረባ፣ ከትርፍ ክፍፍል ጋር የተያያዘ የኢንቨስትመንት አካውንት፣ የ financing አገልግሎቶች፣ ኢጃራ፣ ለአነስተኛና መካከለኛ ኢንተርፕራይዞች የተዘጋጀ lease financing፣ ሙራባሃ፣ ለግዙፍ የ corporate project financing፣ ከፋላ፣ ከወለድ ነፃ ጋራንቲዎች እንደዚሁም ሙራባሃ pre-shipment የቅድመ ጭነት የፋይናንስ አገልግሎት የውጭ ምንዛሬን ወደ ሀገር የሚያስገቡና ቅድሚያ ለተሰጣቸው ዘርፎች አመቻችተዋል።
ከከፍታው ከስኬቶ ጋር ዛሬም አለን። የኢትዮጵያ ልማት ባንክ የልማት አጋሮ።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን የ2024ቱን የፓሪስ ኦሎምፒክ በሁሉም የሚዲያ አማራጮቹ ለአድማጭ ተመልካቾቹ በቀጥታ እያስተላለፈ ይገኛል። ዓለም በጉጉት እየተከታተለው የሚገኘውን የፓሪስ ኦሎምፒክን የኢትዮጵያ ንግድ ባንክ የፓሪስ ኦሎምፒክ ልዩ የክብር ስፖንሰር፣ የኢትዮጵያ ልማት ባንክ የፕላቲኒየም ስፖንሰር፣ ኢትዮ ቴሌኮም የፕላቲኒየም ስፖንሰር፣ ባህልና ስፖርት ሚኒስቴር የፕላቲኒየም ስፖንሰር፣ ጊፍት ሪል ስቴት የፕላቲኒየም ስፖንሰር፣ የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን የፕላቲኒየም ስፖንሰር፣ የኢንዱስትሪ ፓርኮች ልማት ኮርፖሬሽን የወርቅ ደረጃ ስፖንሰር። በዚህ አጋጣሚ ሰፊ አድማጭ ተመልካች ባለው ውድድር ላይ ምርትና አገልግሎቶን በማስተዋወቅ ተደራሽነቶን ያስፉ። ድል ለአትሌቶቻችን! የኢትዮጵያ ብሮድካስቲንግ ኮርፖሬሽን።
ኢቲቪ አራት ማዕዘን እንደቀጠለ ነው። ችግሮችን በውይይት መፍታትን ባህል በማድረግ ከግጭትና ከጥፋት መውጣት አለብን ሲሉ የሀረር ከተማ ነዋሪዎች ተናገሩ። በመሰረታዊ ጉዳዮች ላይ ሀገራዊ መግባባት እንዲፈጠር ምክክር መደረጉ የምንደግፈውም ነው ብለዋል። በሀረሪ ክልል የአጀንዳ ማሰባሰብ የምክክር መድረክ ነገ ይጀምራል። በዚህ ጉዳይ ላይ ተጨማሪ መረጃዎችን የሚያጋራን ባልደረባችን ቴድሮስ ታደሰ ነው። ከሀረር በቀጥታ ስቱዲያችን በቀጥታ መስመራችን ላይ ተገኝቷል። እንዴት ውለሃል ቴድሮስ? ነገ እንግዲህ ሀገራዊ ምክክር ኮሚሽኑ በሀረሪ ክልል የአጀንዳ ማሰባሰብ ስራውን ይጀምራል። ያለው ዝግጅት ምን ይመስላል?
አመሰግናለሁ መታሰቢያ። እንግዲህ ከነገ ጀምሮ ለተከታታይ 7 ቀናት የኢትዮጵያ ሀገራዊ ምክክር ኮሚሽን የአጀንዳ ማሰባሰብ ሂደት ይጀምራል ማለት ነው። የተለያዩ የህብረተሰብ ክፍሎችን፣ ተቋማትን እንዲሁም ደግሞ ታዋቂ ሰዎችን የሚወክሉ ከ1000 በላይ ተወካዮች በዚህ የአጀንዳ ማሰባሰብ ሂደት ላይ ይሳተፋሉ ተብሎም ነው የሚጠበቀው። እንግዲህ በዚህ የአጀንዳ ማሰባሰብ ሂደት ላይ በተለይ ትልልቅ ሀገራዊ ጉዳዮችን፣ የሀገራዊ መግባባት የሚፈጥሩ ጉዳዮች እና አጀንዳዎች ይነሳሉ ተብሎም ይጠበቃል። በአጠቃላይ እንግዲህ ለአጀንዳ ቀረጻ ግብዓት የሚሆኑ የተለያዩ አጀንዳዎች ናቸው የሚሰበሰቡት። ለዚህም ከፍተኛ ዝግጅት ተደርጓል ማለት ነው። እንግዲህ የከተማውም ነዋሪ በተለይ እንደ አይነት እድል በረጅም ጊዜ የሚገኝ፣ በትውልዶች ውስጥ የሚገኝ፣ እንደ ታሪክ አጋጣሚ የሚጠቀስ መሆኑን አንስቷል። ይህንን እድል ደግሞ በአግባቡ መጠቀም እንደሚገባ፣ ከዚህ ቀደም ቢካሄድ መልካም ነበረ። ነገር ግን አሁንም ቢሆን ወቅቱን የጠበቀና ላሉብን ችግሮች የጋራ መፍትሄ ለማበጀት ትክክለኛው መንገድ ነው ሲሉ ነው የተናገሩት። ይህንንም እንግዲህ አጋጣሚ በአግባቡ መጠቀም ከሁሉም ባለድርሻ አካላት የሚጠበቅ ስለመሆኑ ነው ያነሱት። የነዋሪዎቹን አስተያየት እስቲ ተከታትለን እንመለስ።
አንዱ አንዱ ለአንዱ የማይተሳሰብ ከሆነ አስቸጋሪ ነው የሚሆነው። ይሄ ሁሉ የሚመጣው መዓት፣ ይሄ ሁሉ የሚመጣብን ችግር ከራሳችን የመነጨ ነው። ስለዚህ ሌሎች ሀገሮችም ጠላቶቻችንን ይሄን ነገር እቺን ቀዳዳ እየፈጠሩ ነው በእኛ ውስጥ ጦርነት፣ እኛን እየከፋፈሉ እንትን የሚሉ። ስለዚህ ይህ ክፍፍል እንዲቀር ሀገራዊ ምክክሩ ከፍተኛ ጥቅም ያለው ስለሆነ ሊቀጥል ይገባል ነው።
በመነጋገር የማይፈታ ነገር የለም። ስለዚህ ከግጭትም ሆነ ዳር ላይ ቆሞ ከማየት በሀገራዊ ጉዳይ እኔንም ይመለከተኛል ብሎ ሁሉም ዜጋ፣ የሚመለከተው ዜጋ በሙሉ ተሳትፎ አድርጎ ይህ ግጭትና የምንፈራው እንዲመጣ የማንፈልገው ነገር እስከ መጨረሻው ቢወገድ በጣም ደስ ይለኛል። እኔ በበኩሌ
እኔ ተሳታፊ ነኝ። በሚገባ ተዘጋጅቻለሁ። አገር አገር ነው። አገር ሲኖረን፣ ልማት፣ ሰላም ሲኖረን፣ አንድነት ሲኖረን፣ መተሳሰብ ሲኖረን ልማቱ እድገቱ ሁሉ ነገር ይቀርባልና ይሄ ነገር ለሰሞኑን ሀረር ላይ የሚካሄደውን ለ7 ቀን ውይይት ጥሩ ውጤት እናመጣለን የሚል ብዬ እምነት አለኝ።
ሀገራችን እንደዚህ የሚነሱ ረብሻ የሚነሱ ነገሮች ሁሉ እንደዚህ በሰላም ተወያይተን ካልፈታ ነው በስተቀር ሰላም የሌለበት ነገር ያለበት ብዙ ነገር ይወድማል፣ ብዙ ነገር ይጠፋል፣ ብዙ የሰው ሕይወትም ጠፍቷል። ቁጭ ብለን ተነጋግረን መፍትሄ እንድናመጣ አደራ ይላለሁ።
በሀገራችን ውስጥ ያለው ችግር ሊኖር ይችላል። እነዚህ ነገሮችን ችግሮችን ግን በጋራ መፍታት በጣም ወሳኝ ነገር ነው። ይሄ ሀገራዊ ምክክር አሁን የተጀመረው ደግሞ በጣም እንደውም የዘገየ ነው። ስለዚህ በምክክር እንደዚህ አይነት ታሪካዊ ስራ ነው። ይሄ ነገር በመጥፋቱ ነው እኮ በየቦታው እንደዚህ የተለያዩ ችግሮች እየተፈጠሩ ያሉት። በምክክር ደግሞ የማይፈታ ነገር የለም።
ለሁሉም ዜጎች ተብሎ የሚደረግ ነገር በመሆኑ ሁሉም ሰው ተሳትፎ በዚህ ጉዳይ ላይ ድርሻውን ቢወጣ ደስ ይለኛል። ከዚህ በተጨማሪ ይሄንን ማሰብ ያለብን ለዜጎች መልካም ነገርን እንዲያመጣ ከታሰበ በማንኛውም በተሳታፊም በኩል ይሁን በመረጃ አሰባሳቢው በኩል፣ ማለትም በሀገራዊ ምክክር ኮሚሽኑም በኩል ቢሆን በቅንነትና በታማኝነት ለዜጎች ሲባል አገልግሎቱ ቢሰጥና በእውነተኝነትና ግልጽነት ባለው ነገር ቢካሄድ በጣም ደስ ይለኛል።
እሺ፣ እንግዲህ ቀደም ሲልም ከሀረር ከተማ ነዋሪዎች እንደተከታተል ነው ያው የሀገራዊ ምክክሩ እጅግ በጣም አስፈላጊ መሆኑን አንስተውልናል። በተለይ ኢትዮጵያውያን የመመካከር፣ የመወያየት፣ ችግሮቻቸውን በእርቅ የመፍታት የቆየ ባህል እንዳላቸው አንስቷል። ይህ ባህል ከጊዜ ወደ ጊዜ እየተሸረሸረና በተለያዩ መጤ ባህሎች እየተበረዘ ቢሆንም አሁን ግን እንዲህ አይነት የሀገራዊ ምክክር መዘጋጀቱ እነኛን ባህሎች መልሰን እንድናገኝ ወይም ደግሞ እንድናዳብራቸው እድል የሚፈጥርም ጭምር መሆኑን፣ ከዛ በተጨማሪም እንዲሁ የዲሞክራሲ
እንድናዳብር፣ ችግሮችን በውይይት የምንፈታበትን እድል፣ በመነጋገር የምንፈታበትን እድል የሚፈጥር በመሆኑ ለዚህ ሁላችንም ያላሰለሰ ጥረት እናደርጋለን ሲሉም ተናግረዋል።
አመሰግናለሁ ቴዎድሮስ። አብራችሁን ቆዩ።
የሰው እግር ረግጦት በማያውቀው ጥቅጥቅ ደን ውስጥ ነፍሳቱ እንደየአቅማቸው እጽዋቱን ይመገባሉ። ተሳቢና ተራማጅ የሆኑት ትናንሾቹ እንስሳት ደግሞ ነፍሳቱን ይመገቧቸዋል። እነሱም ግን የአዕዋፍት ምግብ ከመሆን አያመልጡም። ሁሉም በአቅሙ በልኩ ለነገ ልሰብስብ ላከማች ሳይል አንዱ አንዱን እየበላ እየተመጋገበ ይኖራል። የተፈጥሮ ሚዛን እንዲጠበቅ የምግብ ሰንሰለቱም ሳይቋረጥ እንዲቀጥል ግድ ይለናል።
አሸንዳ፣ ሻደይ፣ አሸንድዬና ሶለል በሰሜን ኢትዮጵያው ክፍል በነሐሴ ወር አጋማሽ ላይ የሚከበሩ በዓላት ናቸው። እነዚህ በዓላት ታዲያ የነዋሪውንም ሆነ የጎብኚውን ቀልብ የሚስቡ ባህላዊ ጨዋታዎችም የሚቀርቡበት ነው። እነዚህ ጨዋታዎች የዕለት ክዋኔዎች ብቻ አይደሉም። መከባበር፣ ይቅርታ መጠያየቅ፣ የነገን አብሮ የመኖር ተስፋም የሚሰበክባቸው ናቸው። የልጃገረዶች የአደባባይ የነጻነት ወርም ነው የነሐሴ ወር። ቡሄን ጨምረን የእነዚህን የአደባባይ ክዋኔዎች የዚህ ወር ትኩረታችን ናቸው። ይጠብቁ።
ዋና ዋና ሀገራዊ ጉዳዮች ላይ መግባባትን ለመፍጠር ዘላቂ ሰላምንም ለማምጣት ኢትዮጵያ ምክክር እያደረገች ትገኛለች። እስከ ነሐሴ ወር መጨረሻ የአጀንዳ ልየታን ለማጠናቀቅ እየሰራ ያለው የሀገራዊ ምክክር ኮሚሽን ምን ያክል ርቀት ይጓዛል? በዘገባዎቻችን የምንዳስስ ይሆናል። በሀገሪቱ ሰላምና መረጋጋትን ለማስፈን እየተከናወኑ ያሉ ስራዎችም የኢቲቪ የነሐሴ ወር የዘገባ ትኩረቶቻችን ናቸው። ይጠብቁ።
ኢትዮጵያ ካሏት አራት ወቅቶች አሁን የምንገኝበት የክረምት ወር የመኸር እርሻ የሚከናወንበት ነው። በሀገሪቱ ከፍተኛ ምርት የሚሰበሰብበት ይህ ወቅት እንዴት እየተከናወነ ነው? የኢቲቪ ዜና የነሐሴ ወር የትኩረት ነጥባችን ነው። ይጠብቁ።
ኢትዮጵያ ከ50 ሚሊዮን ሄክታር በላይ ማገገም የሚፈልግ መሬት አላት። የዚህን አብዛኛው መሬትም በአረንጓዴ አሻራ እንዲያገግም የተደረገ ይገኛል። በዚህ ዓመት እየተተከለ የሚገኘው 7.5 ቢሊየን ችግኝም የዚሁ አካል ነው። ኢቲቪ የአረንጓዴ አሻራ ስራን የነሐሴ ወር አጀንዳው አድርጓል። ይጠብቁን።
ኢቲቪ አራት ማዕዘንን እየተከታተላችሁ ትገኛላችሁ። አሁን ደግሞ እንግዳ ወደ ጋበዝንበት ጉዳይ ነው የምንሻገረው። እንግዳችን chiropractor ዶክተር ሰላም አክሊሉ ስቱዲዮ ተገኝተዋል። ጤና ይስጥልን ዶክተር።
ጤና ይስጥልኝ።
እንኳን ደህና መጡ።
እንኳን ደህና ቆያችሁ።
ከአጥንት ከወገብ ህመም ጋር ተያያዥ የሆኑ ጉዳዮችን ነው በቆይታችን የምናነሳው። ስቱዲዮ እስከምንገባ ድረስ ቆመው ነበረ እና በመሀል እየተቀመጡ እየተነሱ ነበረ። ረጅም ሰዓት መቀመጥን አልፈለጉትም ይመስለኛል።
እውነት ነው፣ መቀመጥ ይገላል ስለምንል።
ስለዚህ ቆመን እንቀጥል ወይስ ልቀመጥ እኔም? የትኛውን ይመርጣሉ?
እስቲ አረፍ በይ።
አመሰግናለሁ። ወደ እርስዎ መለሳለሁ። መነሻ የሆነንን አንድ ጉዳይ ግን ለተመልካቾች እናጋራለን። የፍልውሃ አገልግሎት የጤና መፍትሄ እየሰጣቸው ስለመሆኑ ደንበኞች ይናገራሉ። ታዲያ ይህን አገልግሎት ከጀመረ ጀምሮ ብዙ የማስፋፊያ ስራ የተደረገለት ቢሆንም ተገልጋዩን ለማርካት ግን ተጨማሪ ማስፋፊያዎች ሊደረጉለት እንደሚገባ ድርጅቱ አሳውቋል። ሪሳ ሎፒዮ ተከታዩን ዘገባ አሰናድታለች።
የፍልውሃ አገልግሎት በአጼ ሚኒሊክ ዘመነ መንግስት ጅማሮን ያደረገና ንግስት እቴጌ ጣይቱ ብጡል ከመጀመሪያዎቹ ተጠቃሚ መሆናቸው በታሪክ ተሰንዶ ይገኛል። ፍልውሃ ለተለያዩ በሽታዎች ፈውስ እናገኝበታለን የሚሉት ተገልጋዮቹ አገልግሎቱ በዘመናዊ መልክ ለመስጠት እንዲቻል ሐምሌ 23 ቀን 1956 ዓ.ም በንጉስ አጼ ኃይለ ሥላሴ ተመርቆ አገልግሎት መስጠት ከጀመረ 60 ዓመታትን አስቆጥሯል።
በርካታ ጠቀሜታ እየሰጠ ያለው የፍል ውሃ አገልግሎት የጤና መፍትሄ እየሰጣቸው መሆኑ ደንበኞቹ ይገልጻሉ።
በወርም ሆነ በ15 ቀን በተመቸኝ ጊዜ ከልጆቼ ጋር እዚህ ፍልውሃ መጥቼ እጠቀማለሁ። በጣም ነው የምወደው አገልግሎታቸውን። የእግር ላይ የሚያጋጥመኝ የስሮች መወጠር ምናምን መፍትሄ አለው። እኔ ይሄንን መፍትሄ አግኝቼበታለሁ እና relax ም ታደርጊበታለሽ። ጥሩ ደስ ይላል።
እኔ አሁን ብርድ መጥቶ ነበር የመጣሁት። አሁን ሰላም ነኝ። እግሬ አስነክሰኝ ነበረ። አሁን ይኸው መጥቼ እንትን እያልኩ እሄዳለሁ፣ ተዘፍዝፌ እሄዳለሁ። ለቆኛል። ይኸው በሙሉ እንትን እየሄድኩ እየተንቀሳቀስኩ ነው።
ለጤና፣ ለሁሉ ነገር፣ ለሰውነት መፈታተት፣ ለብርድ፣ ለሰውነት ምንድነው ለእግር ማመም፣ ለሁሉ ነገር ጥሩ ነው። ፍል ውሃ ለሰውነት በጣም ቆንጆ ነው።
በየጊዜ እያደገ የመጣውን የህብረተሰቡን በተፈጥሮ ፍል ውሃ የመጠቀም ፍላጎት ለማሟላት አዳዲስ የማስፋፊያና የአገልግሎት ማሻሻያ ስራዎች እንደሚያስፈልጉት የአገልግሎቱ ዋና ዳይሬክተር ገልጸዋል።
ከ5,000 እስከ 7,000 ሰው ነው ፍልውሃን የሚጎበኘው ወይንም የሚጠቀመው ማለት ነው። ስለዚህ ባለበት ቦታ መቆየት አይችልም። በጣም የተገልጋይ ፍላጎት አለ። So ይህንን ሰፊ የተገልጋይ ፍላጎት ለማርካት ቀደም ሲል የነበሩትንም ቢሆን የማሻሻል፣ የማስፋፋት፣ ደረጃቸውን የማሳደግ ስራ ነው የተሰራ የቆየውና በዚህ ብቻ መቀጠል አንችልም።
አገልግሎቱ ደንበኞች የሚያጋጥማቸውን ችግር ለመፍታት የዲጂታል ቴክኖሎጂ አማራጮችን ለመጠቀም አቅዶ እየሰራ መሆኑ ተገልጿል።
ደንበኞቻችን እዚህ ይመጡና በጣም ወረፋ ይጠብቃሉ። እሱ አንዱ ቅሬታ ነው። እሱን ለመፍታት በቴክኖሎጂም የምናስባቸው ነገሮች አሉ። Digitize በማድረግ ሰዎች እዚህ ሳይመጡ ቤታቸው ሆኖ ቀድሞ book አድርገው ወይንም ቀድሞ ከፍሎ ወረፋቸውን ይዞ ወረፋቸው በደረሰበት ጊዜ እንዲመጡ የሚያስችል የዲጂታል ቴክኖሎጂንም introduce ለማድረግ ከሚመለከታቸው ጋር እየተነጋገርን ስለሆነ ይሄኛው በተወሰነ መልኩ እዚህ መጥቶ ከሚቀመጡ ይረዳቸዋል የሚል እምነት አለን። እንግዲህ
የተፈጥሮ ፍል ውሃ አገልግሎት የቱሪስት መስህብ በመሆኑ ማሻሻያዎች በማድረግ የተሻለ አገልግሎት ለመስጠት እንዲያስችል መስራት እንዳለበት ተገልጿል።
በዚህ ጉዳይ ላይ ከእንግዳችን ዶክተር ሰላም አክሊሉ ጋር ቆይታ እናደርጋለን። ዶክተር፣ ብዙ ሰዎች ለተለያዩ የጤና እክሎች የፍል ውሃ አገልግሎትን ሲጠቀሙ ይስተዋላልና እንደው ከጤና ጋር የተገናኘ መፍትሄ ይሰጣሉ የሚለውን ጉዳይ አስቀድመን እናንሳ። ፍል ውሃ
በጣም በጣም ለብዙ የጤና ችግሮች መፍትሄ ነው። ፍልውሃ የፈጣሪ ገጸ በረከት ነው ለዓለማችን። አገራችንም ውስጥ እንግዲህ ይህንን ያህል ዓመታት ሕዝብ ሲጠቀምበት ኖሯል። ምንድን ነው የሚያደርገው ለሚለው ነገር ፍልውሃዎቻችን ንጥረ ነገሮቻቸው በጣም ብዙ ናቸው። ከአንድ ፍልውሃ አንድ ፍልውሃ ይለያያል። አሁን አዲስ አበባ ከተማ ውስጥ ያለው የፍልውሃ ንጥረ ነገሮች ብዙዎቹ እንደ ሰልፈር፣ እንደ ማግኒዚየም፣ ካልሲየም። በነገራችን ላይ በቆዳችን እነሱ ሚኔራሎች ይገባሉ። ለዚህ ነው ሰውነታችንን ጡንቻውን ማፍታታት፣ ነርቭ ላይ ያለውን ጫና መቀነስ፣ የደም ዝውውራችንን መጨመር። የደም ዝውውር በሚጨምርበት ጊዜ ለብዙ በሽታዎች መፍትሄ ነው የሚሆነው፣ የደም ግፊትን እንኳን እስከ መቀነስ ድረስ። ስለዚህ የፍልውሃ አገራችን ውስጥ ያለው በሙሉ ለብዙ የጤና እክሎች መልስ ሊሆንልን የሚችል፣ በተለይ ደግሞ አሁን 80% የጡንቻ፣ የነርቭ፣ የአጥንት ችግር ላይ ነው ህዝባችን ያለው፣ ዓለም ያለበት እና ፍልውሃ በጣም ፍቱን ፍቱን የሆነ ለብዙ ችግሮች መፍትሄ የሚሆነን ነገር ነው።
አዎ፣ ብዙ ጊዜ ሰዎች የጤና እክል ሲገጥማቸው ቶሎ ወደ አፋቸው የሚመጣው ፍልውሃ ለምን አትሄዱም የሚል ነገር ነውና መሄዱ ጥሩ ሆኖ ሳለ ምናልባት እንደው ጥንቃቄዎች ሲኖሩ ይሆን አብረው ሊደረጉ የሚገባ?
አዎ፣ ጥንቃቄዎች ቢደረጉ ከዛ ደግሞ ትንሽ የሕክምና ስልቶች ቢጨመሩባቸው የሚገርም የሆነ ፍቱን ነገር ይሆንልናል። በየፍልውሃዎቻችን ትንሽ የጤና ባለሙያ ምናልባት የጤና ሚኒስቴር በዚህ ነገር ውስጥ ቢገባበት ትልቁን እኮ ችግራችንን ሊፈታልን የሚችል ቁልፍ በእጃችን ይዘን እያየነን ያለ ነው እና በየፍልውሃው ላይ እንደ ጤና ኬላ ምናልባት አንዳንድ case ኦች ፍልውሃ ሊጎዳቸው የሚችልን ሰዎች ለይቶ እነሱን በማስቀረት፣ ምናልባት ተላላፊ በሽታ ችግር ላላቸውን ሰዎች እዛ ቦታ ውስጥ ላለማስገባት ተጠቃሚውንም እንጠቅማለን፣ ሌሎችም ሰዎች እንዳይጎዱ እናደርጋለን እና የጤና ባለሙያዎች በዚህ ውስጥ ቢቀላቀሉበት በጣም መፍትሄ ይሆናል ብዬ እላለሁ።
ተፈጥሯዊ ስለሆነም የጉዳት መጠኑ ዝቅተኛ ነው ማለት ነው።
እንደው ጉዳት መጠን አለው እንኳን የማይባልበት ነው። እና አሁን ለምሳሌ ብዙ የመገጣጠሚያ ችግሮች ላይ በየጤና ጣቢያው ህመም ማስታገሻ መድኃኒት ነው የምንውጠው፣ እንዲወጡም ሰዎች የምንሰጠው። አንደኛ በ foreign currency ያችን ላይ ብዙ ወጪ እናወጣለን። ሁለተኛ የጎንዮሽን ጉዳት እያንዳንዱ ሰው ላይ እናመጣለን በነዛ በመድኃኒቶች በመዋጥና ፍልውሃዎቻችን ለዚህ ፍቱን መፍትሄዎች ናቸው።
አንዳንድ ጊዜ ሰዎች እግሬን ወገቤን የሚሉ ከአጥንት ጋር የተያያዙ ችግሮችን በስፋት ሲያነሱ አሁን አሁን በተለይ እናስተውላለንና እንደው ከአኗኗር ዘይቤያችን ጋር የተያያዘ ይሆን?
እርግጥ ነው አኗኗር ዘይቤያችን አለው ችግር። ብዙ እንቀመጣለን። ያው ቅድም ስንባባል እንደነበረው መቀመጥ እየገደለን ነው ያለው። ቀጥ ማለታችን ወሳኝ ነው። አመጋገባችን፣ ውሃ አጠጣጣችን፣ ብዙ ምክንያቶች አሉት። የ stress ጫናችን። በነገራችን ላይ ፍልውሃ ከጡንቻ፣ ከአጥንት፣ ከነርቭ ባለፈ ለሰዎች አእምሯዊ እንኳን ጭንቀት ላለባቸው ሰዎች በጣም የሚጠቅም ነገር ነውና ፍልውሃ የማይጠቅምበት ጉዳይ ስለሌለ ብናስብበት፣ በእጅ ያለ ወርቅ እንደ መዳብ እንዳይቆጠርብን እላለሁ።
እውነት ነው። ስለዚህ ሰዎች መቼ ነው ወደ ፍልውሃ መሄድ ያለባቸው፣ መቼ ነው መጠቀም ያለባቸው የሚለውስ ነገር የተለየ ነገር ይኖረው ይሆን?
እርግጥ የጡንቻ የመገጣጠሚያ ችግር ያለባቸው ሰዎች በጣም በፍልውሃ ሊጠቀሙ ይችላሉ። አንዳንድ ምናልባት የካንሰር history ያላቸው ሰዎች ሙቀቱ ብዙ እንዳይበዛባቸው ጥንቃቄ ያስፈልጋል። በጣም ጥቂት ነገሮች ናቸው። ግን ይሄም ደግሞ እንደው በባለሙያ ትንሽ አየት አየት ተደርጎ ምን ችግር አሎት፣ ምንድን ነው የሚለውን ነገር። ሌላ በጣም በጣም አበክሬ መናገር የምወደው ፍልውሃ ውስጥ በምንጠቀምበት ጊዜ ቆዳችን pores ኦቹ በጣም ስለሚከፋፈቱ ሚነራሉ በሚገባው ልክ በጣም ብዙ ያልበናል። ብዙ በሚያልበን ጊዜ electrolyte imbalance ስለሚኖር አንዳንድ ሰዎች faint ያደርጋሉ። እንደሱ እንደሱ አይነት ችግር እንዳይኖር በተቻለ መጠን ፍልውሃ በምንገባበት ጊዜ በደንብ ውሃ መጠጣት፣ ቢሆን ደግሞ ትንሽ ሎሚ እንደዛ አይነት ያለው ውሃ ብንጠጣ electrolyte ኡን balance ማድረግ ይቻላል።
ጥሩ። አሁን አሁን ቀደም ሲል እንዳነሳሁሎት በተለይ ከአጥንት ጋር የተያያዙ ችግሮች በብዛት ይታያሉና አስቀድሞ መከላከሉ፣ አስቀድሞ መጠንቀቁ ትልቁ ነገር ነው። ስለዚህ ሰዎች በተለይ በሕይወታቸው ውስጥ ሊያደርጓቸውና ላያደርጓቸው የሚገቡ ነገሮች ካሉ እሱም ብንጠቁም።
ያው በተክለ ቁመናችንን ልብ ማለት በጣም ወሳኝ ነገር ነው። ለዚህ ነው ብዙ ጊዜ ቀጥ በሉ የምንለው። አቀማመጣችንን፣ አነሳሳችንን፣ ለጉዳት የሚዳርጉንን ነገሮች፣ በተለይ ይሄ አንገታችንን እንዲህ ተደፍተን ስልካችን ላይ የምንቆየውን ነገር፣ ይሄ አንገታችን ላይ ተደፍተን በምንውልበት ጊዜ አንገታችን ላይ የጭንቅላታችን ክብደት 5 እጥፍ በመሆን አከርካሪ አጥንቱንና ነርቡ ላይ ትልቅ ጫና ያመጣል። ስለዚህ እንደ ወጣቶች ከብዙ ስልክ በኋላ ትንሽ ቀና ማለት፣ ማስተካከል፣ ቀጥ ማለት ይሄንን ላል
አዎ፣ ልምድ ሆኖብን አንዳንዴ እንዲህ እንዳልን ነው ረጅም ሰዓት የምንወስደውና ወደ ላይ ቀና ማለቱም አንዱ መፍትሄ ነው። መልካም፣ እንደው የመጨረሻ ጥያቄ ላድርገውና የፍልውሃ አገልግሎትን እንግዲህ ቀደም ሲል አንስተናል፣ ጠቀሜታዎቹንም እርስዎ ሲገልጹልን ነበርና አገልግሎቱን ከማስፋት አንጻር ምንድን ነው መደረግ ያለበት በመንግስት ተቋማት? ለምሳሌ ቀደም ሲል ሲያነሱ የነበረው የጤና ሚኒስቴርም አለና በጋራ የመስራቱ ነገርም ይጠበቃልና እዚህ ላይ የእርስዎ ሀሳብ ምንድን ነው?
Thank you ይሄን ጥያቄ ስለጠየቅሽኝ። ምክንያቱም ብዙ ልናሰፋው የሚገባ ነገር አለ። ከፍልውሃው ጋራ አብረን የ massage therapy ው፣ የፊዚዮቴራፒው ሕክምና አብሮ ቢጨመርበት በጣም ከፍልውሃው ብቻውን በጣም በትልቅ እጥፍ ሰዎችን ልናድንበት እንችላለን። ጤና ጥበቃ ይሄን ነገር ጉዳይ ቢለው ደግሞ ለብዙ ለብዙ ህዝባችን ጤነኛነት ትልቅ ግብአታችን ነው። በአንድ information ምን ይባላል? "The disease with the greatest economic impact in Africa is back pain" ይባላል። ይሄ ጥናት ነው። ምን ማለት ነው? በጣም አፍሪካ ውስጥ በኢኮኖሚ ጫና ሊያመጣብን የሚችለው ነገር የጀርባና የወገብ ህመም ነው እና በየክልሎቻችን ያሉ የፍልውሃ አገልግሎት በትክክል ከጤና ግብአት ጋር ቢሆን ስንቱ ገበሬ ነው ተነስቶ ከወገብ ህመም ውጭ ሆኖ ብድግ ብሎ እንደ ልቡ መስራት እንዲችል ልናበቃው እንችላለን እና ትልቅ ሀብታችን ልናስብበት የሚገባው ለሕዝባችን ጤንነት፣ ሙልአተ ጤና፣ ህመም ካለመኖር ሳይሆን ለሙልአተ ጤናና ንቁ የሆነ ብቁ የሆነ ዜጋ ልናወጣበት የምንችል አንድ ግብአታችን የተፈጥሮ ስጦታችን ነውና እንጠቀምበት እላለሁ።
ስለዚህ ሁላችንም ልንጠቀምበት ይገባል ነው።
ከሆነልን ሁላችንም ብንጠቀምበት። እንደው አሁን አዳማጩን ሁሉ ልጠይቅ እባክሽ፣ እንደው ወገቤን፣ አንገቴን፣ ጉልበቴን እማይል አለ ወይ? ስለዚህ ቢመቸን እኮ ይሄ አንደኛው የጤና አጠባበቅ በቃ ስልታችን ሆኖ እንደው በተቻለ ጊዜ ወደ ፍልውሃ ብንሄድበት፣ አሁን ሌሎች ዓለሞች እንደሚያደርጉት፣ አሁን ጀርመን በቃ ህዝቡ ሁሉ እኮ ነው የሚጠቀምበት፣ የታመመ ሳይሆን እንዳይታመም የሚፈልገው ህዝብና እንደሱ ባህላችን ይሆናል። አንድ ቀን እንደርሳለን። ብዙ ፍልውሃዎች አሉን እኮ በሀገራችንና ይሄን እላለሁ።
በጣም እናመሰግናለን። ካይሮፕራክተር ዶክተር ሰላም አክሊሉ ጥሩ ቆይታ አድርገናል። መልካም ቀን ይሁንልዎት። እንቀጥላለን ተመልካቾቻችን፣ ወደ ሌሎች ዘገባዎች ነው የምሻገረው። በጅማ ዞን ጌራና ጎማ ወረዳዎች የመሬት መንሸራተት የስጋት ቀጠና መሆናቸውን አንድ የተደረገ ጥናት አመላከተ። በወረዳዎቹ የሚገኙ ዜጎችን ከስጋቱ ለመታደግ ወደ ሌላ አካባቢ ለማስፈርና ለመደገፍ ከሁሉም አካላት የተውጣጣ ግብረ ኃይል መቋቋሙን የአደጋ ስጋት ስራ አመራር ኮሚሽን አስታውቋል። ሀምራዊት ብርሃኑ።
በኢትዮጵያ በተለያዩ አካባቢዎች በከባድ ዝናብና በሌሎች ምክንያቶች የመሬት መንሸራተት ክስተት እየተበራከተ መጥቷል። አደጋው ከተከሰተባቸው አካባቢዎች በጎፋ ዞን የደረሰውና የሰዎችን ልብ የሰበረው አሳዛኝ ትውስታ አንዱ ነው። በጅማ ዞንም በ10 ወረዳዎች የመሬት መንሸራተት ክስተት እየታየ መሆኑንና በተለይ የጎማና የጌራ ወረዳዎች በስጋት ውስጥ መሆናቸው በተደረገ ጥናት ተረጋግጧል።
አንዱ የመሬት አቀማመጥ በራሱ ለመሬት መንሸራተት ተጋላጭነትን ሊያመጣ ይችላል። የአፈር ባህሪ በራሱ ለመሬት መንሸራተት አንዱ መንስኤ ነው ማለት ነው። የተራዘመ ዝናብ ያለው አካባቢ ለመሬት መንሸራተት ተጋላጭ ነው ማለት ነው። ለምሳሌ በዚህ በጅማ ዞን አሁን መሬት መንሸራተት የተከሰተባቸው ቦታዎች በአመት በጣም ብዙ ከ1500 ሚሊ ሜትር በላይ በ average የሚያገኙ አካባቢዎች ናቸው። የጌራ ወረዳ ጭራ ከተማን ስናይ የመሬት መንሸራተት አይነት slide ነው። Slide የሚንከባለል ማለት ነው። ጎማ ውስጥም ሊሙ ሻይ ሄደን ባደረግነው ጥናት መሰረት እንዲህ አይነት ከፍተኛ ዝናብ የሚያገኝ አካባቢ ነው። ሌሎችም ጎፋን ጨምሮ አሁን የጎፋውን ብንመለከት በጣም ተዳፋታማ ዳጋታማ አካባቢ ነው። በዚህ ላይ ብዙ ዝናብ ያለበት አካባቢ ነው። ስለዚህ ያን ሁሉ disaster ያመጣው ከዚህ መንስኤ የተነሳ ነው ማለት ነው።
በወረዳዎቹ እየተከሰተ ባለው የመሬት መንሸራተት ዜጎችን ለመታደግ ተለዋጭ አካባቢ አዘጋጅቶ ማስፈር አስፈላጊ እንደሆነ የተፈጥሮ ሀብት አያያዝ ተመራማሪው ዶክተር አለማየሁ ረጋሳ ያሳስባሉ።
ለሕይወት አደጋ ያጋልጣል ተብሎ የሚፈራ አይነት በጣም አደገኛ አይነት የመሬት መንሸራተት ከሆነ ህብረተሰቡ ከዛ አንስቶ ህብረተሰቡ መዳን ስላለበት ሌላ ቦታ ማስፈር ሌላ መፍትሄ ነው። ለስለስ ያለ በጣም አደገኛ ያልሆነ የመሬት መንሸራተት ከሆነ proper drainage ኦችን መንገዶችን በጥንቃቄ በመስራት እዛ አካባቢ ሰዎች እንዳይንቀሳቀሱና ሰዎችን ከዛ ቦታ አንስቶ ሌላ ቦታ በማስፈርና መሬቱ እንደገና ተመልሶ እንዲለማ በማድረግ ያን የመሬት መንሸራተትን አደጋ መከላከል ይቻላል ማለት ነው።
የጅማ ዞን ቡሳ ጎኖፋ ኃላፊ ፍጹም አሰፋ ተጋላጭ የሆኑ ወረዳዎችን በመለየት ዜጎችን ወደ ሌላ አካባቢ ለማስፈር የሚያስችሉ ተግባራት እየተከናወኑ ናቸው ብለዋል።
በመሬት መንሸራተት አደጋ ይጠቃሉም ደግሞ ተጠቂ ናቸው ብለን የለየናቸው ወረዳዎች 10 ናቸው። ከ10ሩ ወረዳዎች ደግሞ በጣም ተጠቅተው አሁን ህዝቡን ከዛ ላይ አንስተው ወደ ሌላ ቦታ ማስፈር አለብን ብለን ለይተን እየሰራንበት ያለው ሁለት ወረዳዎች አሉ። እሱም ጎማ ወረዳ ሊሙሻይ ቀበሌና በጌራ ወረዳ ጭራ ከተማና የተለያዩ ቀበሌዎች ላይ ይሄ አደጋ በአስከፊ ሁኔታ እየጨመረ ስለመጣ እነዚህን አባወራዎች የምናሰፍርበት መሬት ተዘጋጅቷል። ጊዜያዊ ማገገሚያ የሚሆን ነገር ደግሞ ለእነዚህ አባወራዎች አዘጋጅተናል።
የአደጋ ስጋት ስራ አመራር ኮሚሽን ኮሚሽነር ዶክተር ሽፈራው ተክለማርያም ዜጎችን ከስጋት ቀጠናው በፍጥነት ለማንሳት የሚያስችል ግብረ ኃይል መቋቋሙን ተናግረዋል።
የመጀመሪያው ስራ መሰራት ያለበት የነፍስ አድን ስራ ነው። የነፍስ አድን ስራው በሚሰራበት ወቅት የሚነሱ ሰዎችን መተባበር አለባቸው። የሚያነሱ ሰዎችም ለዛ ዝግጅት ማድረግ አለባቸው።
የነፍስ አድን ስራ ላይ ሁለቱም መተባበር አለባቸው የምንለው አንድ ቀን እንኳ ዘግይቶ በመቆየት ምክንያት በዛ አካባቢ ላይ ሊፈጠር የሚችለውን አደጋ መገመት አይቻልም። እንግዲህ ይህንን ስራ ለመስራት የሚያስችል አንድ ተግባሪ የሆነ ኮሚቴ አደራጅተናል። ይሄ የተደራጀው ኮሚቴ እቅዶችን ያወጣል። ያስቀመጥናቸው መተግበር ወዲያውኑ መተግበር ያለባቸው እቅዶች አሉ። አንደኛው አካባቢውን መልቀቅ ነው። ሁለተኛው ያንን አካባቢ መከለል ነው። ሶስተኛው የሚሆነው እንግዲህ የጊዜያዊ መጠለያ በሂደትም ደግሞ ቋሚ የሆነ የሚቋቋሙበትን ሁኔታ መፍጠር ነው። እንግዲህ እነዚህ የጋራ ያደረግንበት ነው። ሁሉም ባለድርሻዎች ባሉበት የተስማማንበት ነው። በዚሁ መንገድ ትግበራው ይቀጥላል ማለት ነው።
በጅማ ዞን በጌራና በጎማ ወረዳዎች እየተስተዋለ ባለው የመሬት መንሸራተት ምክንያት 757 ዜጎች ከአካባቢያቸው የተፈናቀሉ ሲሆን 1331 ዜጎች በአደጋ ስጋት ውስጥ ይገኛሉ።
በኢትዮጵያ ኢኮኖሚያዊ ጠቀሜታቸው ጉልህ የሆኑ ሜጋ ፕሮጀክቶችን ጀምሮ በተቀመጠላቸው ጊዜ ውስጥ ግንባታቸውን ማጠናቀቅ ባለመቻሉ ሀገሪቱ ፕሮጀክቶቹ ሊያመነጩ የሚችሉትን ሀብት ስታጣ ቆይታለች። ሀገራዊ ለውጡን ተከትሎ መንግስት ለረጅም ጊዜ የቆዩና ተጠናቀው ለአገልግሎት ሳይበቁ የብድር መክፈያ ጊዜያቸው የደረሱ ሀገራዊ ፕሮጀክቶችን ለመጨረስ በሰጠው ትኩረት ትልልቅ ፕሮጀክቶችን ማጠናቀቅ ስለመቻሉ ይገልጻል። በሀገሪቱ ባለፉት ዓመታት ተጀምረው የተጠናቀቁ ሜጋ ፕሮጀክቶች የመንግስትን ፕሮጀክት ጀምሮ የመፈጸም ብቃት ያሳዩና የስራ ባህልን የለወጡ መሆናቸው ነው የተገለጸው። ሰብስቤ ኃይሉ።
የሀገራዊ ፕሮጀክቶች መዘግየት የዋጋ ግሽበትን በማባባስ የውጭ ምንዛሬ እጥረትን በመፍጠር የመንግስት የበጀት ጉድለት እንዲፈጠር እንዲሁም ስራን በማዘግየት በርካታ ስራ አጦች እንዲፈጠሩ በማድረግ ዘርፈ ብዙ ጫና አላቸው። በኢትዮጵያም ሀገራዊ ፕሮጀክቶችን ጀምሮ በተቀመጠላቸው ጊዜ ውስጥ ግንባታቸውን የመጨረስ አቅም ዝቅተኛ በመሆኑ ሀገሪቱ ፕሮጀክቶቹ ሊያመነጩ የሚችሉትን ኢኮኖሚያዊ ጠቀሜታ ስታጣ ቆይታለች። ሀገራዊ ለውጡን ተከትሎ መንግስት ለረዥም ጊዜ የቆዩና ተጠናቀው ለአገልግሎት ሳይበቁ የብድር ክፍያ ጊዜያቸው የደረሱ ሀገራዊ ፕሮጀክቶችን ለመጨረስ በተለይም ለህዳሴ ግድብ ግንባታ በሰጠው ልዩ ትኩረት ግድቡ የነበረበትን ውስብስብ ችግር በመፍታት የማጠናቀቅ ስራው በከፍተኛ የጥራት ደረጃና ፍጥነት እንዲመራ አድርጓል።
ህዳሴ በጣም በጣም አስደንጋጭ በሆነ መንገድ ነው ያለቀው። የሚያኮራ ከፈለጋችሁ የአረብ ሚዲያዎች ስሙ እንዴት እንደሚጮህ የግብጽ ሚዲያዎች። አልቋል። አሁን ድልድይ እየሰራ ነው። የመጨረሻው ድልድይ የለም ላይ የሚሰራው ድልድይ ነው የሰራ ያለ ነው። ግድቡን ጨርሰናል። ተርባይን ከግማሽ በላይ በሚቀጥሉት ጥቂት ወራት እንጨርሳለን። ሌላውን ተርባይን መሰረታዊ ስራ ሰርተናል። ይሄ ለእናንተም ለእኛም ለኢትዮጵያ ሕዝብም ትልቅ ድል ነው። በአፍሪካም በጣም ትልቁ ድል ነው። ከሞተበት ነው የተነሳው ህዳሴ። 1 ሊትር ውሃ መያዝ የማይችል ግድብ ነው በቢሊየን ሜትር ኪዩብ ውሃ ሚይዝ እና ተርባይን የሚያንቀሳቅስ ግድብ የሆነው ባለፉት 5 ዓመታት with all this problem፣ ውጊያውም ጭቅጭቁም እያለ ማለት ነው። ኢኮኖሚውም በዛ መንገድ ማየት ጥሩ ነው።
ባለፉት ዓመታት በሀገሪቱ ተጀምረው የተጠናቀቁ ሜጋ ፕሮጀክቶች የመንግስትን ፕሮጀክት ጀምሮ የመፈጸም ብቃት ያሳዩና የበጀት ብክነትን ያስቀሩ መሆናቸው ተገልጿል።
ሀገራችን ታሪክ ውስጥ የኢኮኖሚ ፕሮጀክቶችን management ን ስናይ አንዱ ትልቁ ነገር የፕሮጀክት አፈጻጸም ላይ የነበረው ችግር ነው ለረዥም ጊዜ። አሁን ያ አይነት አላስፈላጊ የሆነ ባህል የተለወጠ ነው የሚመስለው። ለምሳሌ የአዲስ አበባንም የኮሪደር አፈጻጸምን ብንመለከት በአጭር ጊዜ ውስጥ የተከናወነ ብዙ መልካም ውጤት አለ። የህዳሴ ግድብ በየቦታው ፓርኮች፣ እነ አላላ እና ሌሎችም ፓርኮች እነ ጎርጎራን ሁሉ እነኚህ እንደ ድሮ ቢሆን ኖሮ ለአስርተ ዓመታትም ዘልቀው መጨረሻ ላይ ሙሉ በሙሉ ሳይፈጸሙ በግማሽ የሚቀሩበት ወይንም የሚባክኑበት ሁኔታ ነው የነበረው።
ከገበታ ለሀገር እስከ ገበታ ለትውልድ መርሃ ግብር የሀገሪቱን የቱሪዝም መዳረሻ ማሳደግ የቻሉ እንደ ጎርጎራ፣ ወንጪ፣ ሀላላ ኬላና ኮይሻን የመሳሰሉ ፕሮጀክቶች በታቀደላቸው ጊዜ ውስጥ ግንባታቸው መጠናቀቁ የመንግስትን ፕሮጀክት ጀምሮ የመጨረስ አቅምና የስራ ባህል ያሳዩ ሆነዋል። ባለፉት የለውጥ ዓመታት ማህበራዊና ኢኮኖሚያዊ ፋይዳቸው የጎላ የሆነና የአዲስ አበባ ከተማን ገጽታ በእጅጉ የቀየሩ ሜጋ ፕሮጀክቶች ተጀምረው በአጭር ጊዜ ውስጥ በመጠናቀቅ ለአገልግሎት ክፍት ተደርገዋል። እንደ ሀገር በተጀመረው የኮሪደር ልማት ስራ አዲስ አበባን በአጭር ጊዜ ውስጥ ውብና ማራኪ ማድረግ የቻሉ ፕሮጀክቶች የተገነቡ ሲሆን ለስራው ስኬታማነት የአመራር ክትትልና ድጋፍ ከፍተኛ ሚና እንደነበረው ተገልጿል።
ለሰዎች ምቹ ሁኔታን በቀላሉ በእግር መንቀሳቀስ እንዲቻል መፍጠር፣ እንዲሁም አካባቢዎችን ሳቢ ማድረግ፣ ሰዎች አረፍ ብለው ሻይ ቡና የሚጠጡበት፣ መንገድ ላይ በቀላሉ ገዛ አድርገው walk እያደረጉ ውሃ ቢፈልጉ የሚበላ ነገር ቢፈልጉ የሚያገኙበት፣ ከዚህ የተነሳ ከተማችንን ደረጃዋን የጠበቀች ስሟን የምትመጥን ታሪካዊ የሆኑ ቅርሶቿ ታድሰው ታውቀው ጎልተው የሚጎበኙ የማድረግ እነኚህን ስራዎች በአጭር ጊዜ እንግዲህ በ3 ወር እዚህ ማድረስ ችለናል።
የፕሮጀክቶች በተያዘላቸው ጊዜ መጠናቀቅ የኢትዮጵያን የመፈጸም አቅምና ብቃት የሚያሳይና የተወዳዳሪነት አቅሟ የሚለካበት ስለመሆኑም ተገልጿል።
በተያዘው በጀት ዓመት የመንግስት ዋነኛ ትኩረት ገቢን ማሳደግ ነው ሲሉ የገንዘብ ሚኒስትሩ አህመድ ሽዴ ተናገሩ። የገቢዎች ሚኒስቴር ከመካከለኛ ግብር ከፋዮች ጋር በታክስ ሕግ ተገዢነትና በወቅታዊ ሀገራዊ ጉዳዮች ዙሪያ ውይይት አካሂዷል። በመድረኩ ንግግር ያደረጉት የገንዘብ ሚኒስትሩ አህመድ ሽዴ የመንግስት ዋነኛ ትኩረት ከግብር የሚገኘውን ገቢ ማሳደግ መሆኑን ተናግረዋል። የገቢ አሰባሰቡ ሕግና ስርዓትን የተከተለ እንዲሆን ለማስቻል በመንግስት የሚመራ ግብረ ኃይል ተቋቁሞ እየተሰራ ነውም ብለዋል። የሀገር ውስጥ ገቢን ለማሳደግ ተቋማት በጋራ እንዲሰሩም ጥሪ አቅርበዋል። የገቢዎች ሚኒስትሩ አይናለም ንጉሴ በበኩላቸው የገቢ አሰባሰቡን ለማሳደግ በቀጣይ 5 ዓመታት አምስት ዋና ስትራቴጂክ እቅዶች ተነድፈው እንቅስቃሴ ተጀምሯል ብለዋል። ዘገባው የባልደረባችን አሚር ጌቱ ነው። በ2017 በባህልና ስፖርት ዘርፍ የሚታዩ የመልካም አስተዳደር ችግሮችን ለመፍታት ከባለድርሻ አካላት ጋር በመናበብ እንደሚሰራ የባህልና ስፖርት ሚኒስቴር ገለጸ። የባህልና ስፖርት ሚኒስቴር አብሮነታችን ለሀገር ግንባታ በሚል መሪ ቃል የበጀት ዓመቱን የሴክተር ጉባኤ አካሂዷል። ጉባኤው የባህል፣ ቋንቋ፣ ኪነ ጥበብ፣ ስነ ጥበብና ፈጠራ እንዲሁም የስፖርት ዘርፍን ያካተተ ነው። እነዚህ ዘርፎችም ለሀገረ መንግስት ግንባታ፣ ለአብሮነትና ለወንድማማችነት እንዲሁም ለህብረ ብሔራዊነት ፋይዳቸው የጎላ መሆኑን ሚኒስትሯ ሸዊት ሻንካ ገልጸዋል። በህግና መርህ መሰረት በጥናትና በውይይት ለችግሮች ዘላቂ መፍትሄ ለማምጣት በ2017 በትኩረት እንደሚሰራም ሚኒስትሯ ተናግረዋል።
በ2017 በጀት ዓመት በሴክተሩ የሚታዩ የመልካም አስተዳደር ችግሮቹን ለመፍታት እንዲሁም ከክልሎችና ከተማ አስተዳደሮች ከሌሎች ባለድርሻ አካላት ጋር የበለጠ በመናበብና ተባብረን የምንሰራ ይሆናል። ሕግና መሪን መሰረት በማድረግ በህዝባዊ አደረጃጀቶች ጋር በጥናት እና ከባለድርሻ አካላትን ባሳተፈ መልክ በውይይት ለችግሮች ዘላቂ መፍትሄ ለማምጣት በ2017 በጀት ዓመት በልዩ ትኩረት የምንሰራ ይሆናል። የዘርፉን ችግሮች ደረጃ በደረጃ ለመፍታት ከተለያዩ ባለድርሻ አካላት ጋር በቅንጅት በትኩረት ይሰራል።
በወረራ ተይዞ የነበረ ከ3 ሄክታር በላይ የወል መሬት ማስመለስ መቻሉን የባህር ዳር ከተማ መሬት መምሪያ ገለጸ። በዚህ ዓመት 1200 ለሚሆኑ ህጋዊ ባለይዞታዎች የይዞታ ማረጋገጫ መሰጠቱንም መምሪያው ጠቁሟል። የባህር ዳር ከተማ መሬት መምሪያ ያለፈው በጀት ዓመት ስራ አፈጻጸሙንና የ2017 በጀት ዓመት እቅዱን ባለድርሻ አካላት በተገኙበት ገምግሟል። የባህር ዳር ከተማ ተቀዳሚ ምክትል ከንቲባ ጎሹ እንዳለማው መሬት ትልቅ ሀብት በመሆኑ ዘመናዊ በሆነ መንገድ ለመመዝገብና ለማስተዳደር የሚደረገው ጥረት ተጠናክሮ ሊቀጥል ይገባል ብለዋል። በዚህ ዓመት የታዩ የባለድርሻ አካላት ቅንጅታዊ አሰራሮች ተስፋ ሰጪ ውጤቶች ማስመዝገባቸውንም ነው የተናገሩት። የባህር ዳር ከተማ አስተዳደር መሬት መምሪያ ኃላፊ መልካም ስራ ካሳው በባህር ዳር ከተማ ከ85 ሺህ በላይ ቁራሽ መሬቶች መኖራቸውን አስታውቀዋል። ከዚህ ውስጥ 13 ሺህ የሚሆኑት ምዝገባ ተከናውነዋልም ብለዋል። በተጠናቀቀው በጀት ዓመት ብቻ 1700 በላይ የሚሆኑ መሬቶችን መመዝገብ ስለመቻሉም አንስተዋል።
የበጎ አገልግሎት ስራ ለራስ እርካታና ስለ ነገ በማሰብ የሚሰራ ተግባር መሆኑን ትገልጻለች። እናቷን በካንሰር ህመም ምክንያት ማጣቷ ደግሞ የካንሰር ህሙማንን በበጎ ፈቃድ እንድታገለግል ምክንያት ሆኗታል። ሪፖርተራችን ሩት ወርቁ በሙሉ ጊዜዋ የበጎ ፈቃድ አገልግሎት ከምትሰጠው ስንታየው ወርቁ ጋር ቆይታ አድርጋለች።
ስሜ ስንታየው ወርቁ ነው የምባለው። አሁን የምገኝበት ጎጆ አቅም የሌላቸው ማረፊያ ውስጥ በበጎ ፈቃደኝነት እያገለገልኩ ነው። ወደ በጎ ፈቃደኛ ጎጆ ውስጥ እንድገባ ያደረገኝ መጀመሪያ በእናቴ ህመም ምክንያት በ2009 መጨረሻ ዓመተ ምህረት አካባቢ ክረምት ወር ውስጥ ነው። እናቴ ከጎጃም ክፍለ ሀገር በካንሰር ታማ በ refer ወደ ጥቁር አንበሳ መጣ ነበረ። በወቅቱ እጅግ በጣም አሰልቺ የነበሩ ወረፋዎች ነበሩ። ወደ ምን መድኃኒቱ system ለመግባት በጣም ብዙ ሂደቶችንና ብዙ ወጪዎችን ይጠይቅ ነበርና ይዣቸው የመጣኋቸው ብሮች አልቀውብኝ ከአልጋ ክራይ፣ ከመድኃኒት ግዢ፣ ከተለያዩ ምርመራ ማሰሪያዎች ካለቀብኝ በኋላ ጥቁር አንበሳ በረንዳ ላይ ተኛ ነበር እናቴን ይዤ። አማራጭ አልነበረም። ካሁን ካሁን መድኃኒት እናገኛለን በሚል ተስፋ ጉጉት ሳናገኝ እንዴት እንሄዳለን ብራችን ቢያልቅስ በሚል በረንዳ ላይ እየተኛን 15 ቀን ቆይቻለሁ። እናቴን እያስታመምኩኝ ጨረር የሚወሰድበት አካባቢ። ከዛ በኋላ ነበረ ጎጆ አቅም የሌላቸው ማማረፊያ መርጃ ድርጅት እንዳለ ሰምቼ ተጠቁሜ ወደዚህ የመጣሁት ማለት ነው። እና ወደዚህ በጎ ስራ የገባሁት ዋናው ምክንያቴ እናቴ ብትሆንም አሁን ላይ በህይወት መኖር ባትችልም ለእናቴ ከብዙ ወራቶች ለአመታት ያህል እዚሁ ድርጅት ላይ ስትደገፍ በማረፊያነት ስትገለገል ቆይታ ነበረ። እኔም በአስተማሚነት በዛ ሁኔታ እያገለገልኩ እያለ ስለ ጎጆ አመሰራረቱ፣ ስለነ ዶክተር ሰላሜ ስለነ ዶክተር ቤተልሔም እና ጓደኞቻቸው ከተረዳሁ በኋላ ምንም ሳይኖራቸው ለብዙ ኢትዮጵያውያን የተረፉ በመጠለያነት ለመስራት የተነሱ ትጉ መሆናቸውን ካወቅኩ በኋላ ከኔስ ምን ይጠበቃል የሚለውን ነገር ራሴን አሳምኜ ወደዚህ ስራ እንድገባ አድርጌያለሁ ማለት ነው። እንደዚህ አይነት እርዳታ ድርጅት ውስጥ ስትገቢ የስራ ድርሻ አይኖርሽ። ጽዳት ታጸጃለሽ። ሰዎች ወደዚህ እየመጡ እንዲጠይቋቸው communicate ትሰሪያለሽ፣ ግንኙነት ትሰሪያለሽ። ስለ ጎጆ ምን ያህል ሰዎችን መቀበል እንደሚችል፣ ምን ያህል ማረፍ እንደሚችሉ፣ ምን እንደሚያገኙና ምን እንደሚያጡ ሁሉ ለሰዎች ገለጻ ትገልጫለሽ። ህመምተኛ ትቀበያለሽ፣ ትሸኛለሽ። ምናልባት በጣም አቅመ ደካሞችን ድንገት ቢታመሙብሽ ደግፈሽ ሁሉ ጥቁር አንበሳ ትወስጃለሽ። ወረፋ ትይዥላቸው ታስይዥላቸዋለሽ። እነዚህ አይነት ነገሮችን ሁሉ ትሰሪያለሽ እና ይሄን ብቻ ነው የምሰራው አይባልም። ምናልባት እነዚህ ማረፊያ የሌላቸው ህሙማን ወይም አዲስ አበባ ላይ ምንም አይነት ቤተሰብ የሌላቸው ህሙማን ከየትኛውም የኢትዮጵያ ክፍል በሪፈራል ደረጃ ወደ ጥቁር አንበሳ ሲላኩ ያላቸው ብር ካለቀ በኋላ ቀጥታ ከዛሬ ነገ መድኃኒት አገኛለሁ በሚል አጓጊ ተስፋ በረንዳ ነው የሚተኙት። ብዙዎቹ አሁን ብትጠይቋቸው ብሬ እስከሚያልቅ አልጋ ላይ ነበርኩ፣ 10 ቀን 15 ቀን በረንዳ ነበርኩ፣ ከዛ ጎጆ ተላኩኝ ነው የሚሏችሁ። እና በእውነት የመትረፋቸው ያለመትረፋቸው ጉዳይ የእግዚአብሔርን ስራ ነው በእርግጥ ከሕክምና ባሻገር። ነገር ግን ለእነዚህ ሰዎች ማገልገል እጅግ በጣም ይሄ ነው ተብሎ እርካታውና አስፈላጊነቱ የሚወሰን ነገር አይደለም። ነገር ግን እንደ ችግሩ ስፋት ደግሞ ጎጆና ጎጆን የሚመስሉ ጥቂት በጎ አድራጎት ድርጅቶች በቂ ናቸው ብዬ አላምንም አሁን ላይ ባለው ነገር። ስለዚህ ብዙ ልክ እንደ ጎጆ አይነት ማረፊያዎች ሊኖሩ ይገባል።
የውጭ ዜና። እስራኤል ወደ ጋዛ የተኩስ አቁም ውይይት ለመመለስ ተስማማች። ሀማስ ግን ለጊዜው ያለው ነገር የለም። እስራኤልና ሀማስ ወደ ተኩስ አቁም ውይይቱ እንዲመለሱ ጥሪ ያቀረቡት አደራዳሪዎቹ አሜሪካ፣ ኳታርና ግብጽ ናቸው። ሰይፉ ገብረ ጻዲቅ።